ደህና ዋሉ?
እንዴት ዋልሽ ሻሼ?
ይመስገን።
እቤት ማን አለ?
ማንም የለም።
ማንም የለም።
እትዬ ከስራ አልተመለሱ፣ ልጆቿ ትምህርት ቤት አልመጡ። ጋሽዬ በቤቱ ማንም የለም።
ማንም የለም። ሰይ ህዝብ ህዝብ ነው እንጂ ያለው እንዴት ማንም የለም ትይኛለሽ? ህዝብ።
አይ እኔማ ሰው አለ ወይ ያሉ መስሎኝ።
ምን ጉድ ነው ያዝሽው ትርፌ?
አምባሻ ናት አማረኝና።
ናት ምን ነው አሳነስሽው? ይሄ ለአንድ ቤተሰብ ቁርስ የሚሆነው ናት።
ምን ነው ጋሼ ደግሞ
እንደው ቢያንስ ከመዋጥሽ በፊት አላምጪው።
እንዴት እንዴ?
እህሉን መበላቱን ይወቅ። ለምን ዝም ብሎ ወደ ገደል እንደተወረወረ ይቁጠረው። አንቺም መብላትሽን እወቂው። ይኸውልሽ አፈጠንሽው እንዴ? እኔ የምልሽ ተርፌ፣ እንደ ኦሎምፒክ አይነት ውድድር ምናምን ነገር አለብሽ?
የምን ውድድር?
ይሄ ብዙ ምግብ በፍጥነት የመብላት ውድድር።
እንደዚህ አይነት ውድድር አለ?
ወይ ቢኖርስ ታንቺ ጋር ማን ይወዳደራል? ገና ድሮ ሚኒማውን አሟልተሽ ሬኮርድ ከበጣጠስሽው ካንቺ ጋር ማን ይወዳደራል?
አንድ ቀን ስበላ ደስ ብሎታ።
አንቺ ትርፌ፣ አንቺ አይደለም በምክርና በንግግር በልጓምም የሚያቆምሽ የለም። ውይ ውይ!
ዘሩ ዘሩ፣
ወይ
በሩን ክፈትልኝ።
ለምን? 18 19 20።
ብር እየቆጠርክ ነው አይደል?
ብር? የምን ብር? ራዛሉ ብር እዚህ ቤት ከገባ ስንትና ስንት ጊዜው። እኔ ራሴ ብር ካየው ስንት ዘመኔ፣ መልኩ ሁሉ ሊጠፋኝ ነው። እኔ ምልሽ አዛሉ 10 ብር ምን አይነት ነበር?
እና ምን እያረክ ነው?
ትንሽ ብርድ ነገር መታችኝና ቪክስ ቢጤ እየተቀባሁ ነው።
ኧረ የመኝታ ቤት በር ቆልፈ?
እንትኗ ይሄ ቪክሱ ብርድ ይስባል አይደለም? ለዚህ ብዬ ነው መለስ ያደረግኩት እንጂ አልተቆለፈም።
ይኸው ተቆልፏል።
ይሄ በር ደግሞ ዘሎ ድርግም ይላል። በቃ አመል አምጥቷል ማለት ነው።
ለምዶበት ነዋ። በል አሁን ክፈትልኝ እስኪ አረፍ ማለት ፈልጋለሁ።
ሳሎን ገብተሽ ትንሽ ጋደም በይ። ይኸውልሽ እዚህ ከገባሽ ቪክስ ቪክስ ብለሽ ነው የምትወጪው አዛሉ። እኔ የምልሽ አዛሉ፣ ዛሬ እንዴት ያለ ወትሮሽ በጊዜ መጣሽ?
አጎት መምጣታቸውን ልነግርህ ነዋ።
አጎት? የኔ አጎት
ጋሽ እርገጤ።
የት ነው የሚመጣው?
እዚህ እኛ ጋር።
ለምንድን ነው የሚመጣው?
እንዴት ነው ለምንድን ነው የሚመጣው? ሊጠይቁና። አንተ ለምንድን ነው ቀኑ ሙሉ ሞባይልህን ያጠፋኸው?
ባትሪውን ጨርሶ ነው ድርግም ያለው። ለካ ይኸው ታይቶት ነው። እኔ ስጋ ያልነግረኝ ቢል ሞባይሉ ኔትወርኩ ነገረው ማለት ነው ያጎቴን መምጣት።
በል ብርህን ቆጥረህ ስትጨርስ ወደ ሳሎን ና።
ጨርሻለሁ። እንትን ቪክሱን ማለትሽ ነው?
እኔ ስልኮ እንደው ዘመን ደግሞ ልቤ እንደው ዘመን እናቴ
እንደው ወጧ እንዳማረላት ሴት ተላይ ወደ ታች ተላይ ወደ ታች ሆነ ነገሩ።
አንቺም እንግዲህ አጎትሽ ይምጣና ከላይ ወደ ታች ማለት ነው።
ወዳጅሽ እንጂ አጎትሽ የመጣ አልመሰለማ።
እንዴት?
ደግሞም እኮ ትርፌ ሰማን ተነገረን።
ምኑን ነው የምትሰሚው?
የጋሽዬ እንጂ ያንቺ አጎት አይደሉም።
እኔና ጋሽዬ ስጋ አይደለን ይሆን? ለመሆኑ አንቺ ስጋ አለሽ? ስጋ ስልሽ ይሄ አጥንትሽ ላይ የተጣበቀውን ቆዳ ሳይሆን ወገን፣ ዘር፣ ዘመድ ማለት ነው። አለሽ?
ትርፌ አንሶሪ አንሶሪ ዘር የተፈጠረ ሰው አለመኖሩን ብታቂ ኖሮ እንዲያትይም ነበረ።
ወየ ጋሽዬ፣ ወየ ወየ ወየ።
ሂጂ ሂጂ ዘመድ ብርቁ።
አደጋ አለው። አንተ ሰውዬ ጤና የለህም እንዴ? አሁን እንደዚህ ስትናገር ሰው ቢሰማ ምን ይላል?
ይስማ፣ የሰማ እንደሆንስ፣ የሰማ እንደሆንስ ይሄ እዛ ጎረቤት እዛም እዛም ጠይቂ። እኔ እንደውም ብርታቱን ሰጥቶኝ ነው እንጂ አንዳንዶቹ አጎቶቻቸው የመጡባቸው ሰዎች ፍራሽ አውርደው ሁሉ ቁጭ ብለዋል።
ለቅሶ
እሱ ግን በመጣ ቁጥር እኔ ላይ የሚከመረው ለምንድን ነው?
በመጣ ቁጥር
አዎ እሱ አጎትነቱ ለእኔ ብቻ ነው እንዴ? ኧረ ስንትና ስንት ሰዎች አሉ እኮ አጎት የሌላቸው፣ ሄዶ ፈልጎ ለእነሱ አጎት አይሆናቸውም እንዴ?
ትንሽ እንኳን አታፍርም? አብዬ እርግጠኛ ጋር ከመጡ ስንት ዓመታቸው? 8 ዓመት ምናምን አልፏቸዋል እኮ። ደግሞ ምንድን ነው ይሄን ያክል አጎቱ አይደሉም እንዴ? ሰው ከሚበላው ከግማሽ እንጀራ በላይ ይበላሉ።
ዘሩ ቀለጠ።
ምንድን ነው ደግሞ የሚያቀልጥ?
አሁንማ ቀለጥኩ እንጂ እንዴ፣ ግማሽ እንጀራ በላይ አይበሉ። እኔ እኮ ግራ ግብት የሚለኝ የአንቺ ኢኮኖሚስትነት ነው። ምን ማለትሽ ነው አዘሩ? ግማሽ እንጀራ በቀን በወር ስንት ነው? 15 እንጀራ። አንድ ከሆነስ በቀን በወር ስንት ነው? 30። ለዛውም ቁርስ ብቻ ነው። ምሳ አለ፣ እራት አለ። በቀን 3 እንጀራ ሆነ ማለት ነው። በወር ስንት መጣ?
እንደውም እረፈው። የኔም አጎቶች እየመጡ ነው። በሚቀጥለው ሳምንት እቤት ናቸው።
አጎቶች እውነት ይምጧ እንዴ? አዛልዬ አጎቶችሽ ሊመጡ ነው።
አዎ ሊመጡ ነው።
ይምጧ አጎቶች። እኔ የምልሽ ግን እኛ ጋ ነው እንደሚከበረው ይሄ የዓለም አጎቶች ቀን?
ምኑ? አይደለም ዘርዬ፣ የዓለም ያጎቶች ቀን ሳይሆን የዓለም የእንግዶች አቀባበል ቀን ይከበራል እኛ ቤት።
አጎቶችም ይምጡ እንግዶችም ይምጡ፣ ቤቱ ሰፊ ነው። ያው እንደፈለጋቸው ይሁኑ። ዘሩ ያልቀለጠ ታዲያ ማን ይቅለጥ? እኔ ቤቱን ትቸላችሁ ውልቅ፣ አጎቶች ይቀመጡበታል። እንግዲህ ምን ይደረጋል? አብዬ
አቤት ልጄ፣
ብላ
ይዣለሁ ይዣለሁ።
ብላ፣ አይ ትርፌ፣
አቤት ጋሼ፣ እያመጣሁ እኮ ነው። ይዣለሁ። አነሰ አብዬ አልጣፈጠውትም እንዴ? እንዴ ያዙ እንጂ ምን ነው ታዲያ?
አይ ትርፌ ብላ አለች።
ስጋ አይደለም ጋሼ።
ነሽ እንጂ ስጋ ስጋ ነሽ። ደግሞ በዛ ላይ ስትመስዪው እኮ አብዬ በእውነት
ትመስለኛለች ወይ?
እንትን መልክ ብትይ፣ ባህሪ ብትይ፣ አያያዝ ብትይ፣ አወራወር ብትይ አንድ።
አወራው
አዎ አንተ እኮ እንዴ ልጅ ሆኜም ስታሳድገኝ አውቃለሁ። አነሳህ አይደለም ወረወርክ ቋ ነው።
አይ እሱ ልክ ነው።
አትስትም።
እንደጋ ከወረወር አነቃቅም
ወርክ አትስትም ቦታው ላይ
ባብዬ እርገጤማ በወጣ በማን እድሌ።
አወራወር ላይ እሱማ ትበልጨዋለሽ። አይ ልጅ ወደዛ ሂድ።
ይበርቱ አብዬ እርገጤ ይበርቱ፣
የለ በቃ
ይበርቱ እንጂ ያዙ። ምን
አንቺ ምንድን ነው ዳገት ይወጣ ይመስል ይበርቱ ይበርቱ ምንድን ነው?
አልነኩትም እኮ ጋሼ።
ኧረ
በቃ አንቺና እጁ አምጪ
በርታ ማለቷ እኮ ብላ ማለቷ ነው።
ነው። አዎ
እኛ ሀገር አሁን በአሁኑም ድረስ ብላ ሲባል በርታ ማለት ነው።
አዎ አውቃለሁ።
በእውነት
እውነቷን ነው። ታዲያ ትርፌ ይበርቱ አጎቴ ይበርቱ።
በሉ ያዙ።
ወይ ወይ ጠገብኩ። አሁን እግዚአብሔር ይስጥ።
ኧረ ትንሽ ትንሽ በሞት ወጥ የምታደርግ
ወይ ወይ በእውነት ጠገብኩ። ኧረ በቃ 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 ይሙት በቃ አንሺው እንደዚህ ከፍ አድርጊው ገበታውን ከፍ አድርጊው። እኔ እኮ እንዳው ጀንበር ከገባ ብዙም አይበላልኝ።
እውነት አይበላልህም።
እንዳው ሆድ ባዶ ሲያድር ደግ አይደለም ብዬ ነው እንጂ የምለኳኩሰው ከድሮም ነው።
አልበላ ብሎ ለኳኮፍከው ማለት ነው። ጎሽ አብዬ እርገጤ፣ እኔ የምልህ ሆድ ባዶ ሲያድር ደግ አይደለም ማለት ነው።
ውይ ጋሽዬ ቆዳ ቆዳ።
እጂ ወዲህ ቆዳ ትላለች። እጂ እኔ የምልህ ጉዳት አለው ማለት ነው።
እንዴ ያለው እንጂ አንድ እንጀራ የጣለውን 20 እንጀራ ያነሳው የሚባል እኮ።
እውነትህን ነው። ደግሞ እኮ 20 እንጀራ የጣለውን 20 ሰውም እኮ ላያነሳው ይችላል። ይከብዳላ። አጎቴ፣ እኔ የምልህ አብዬ መቼ ነው ወደ ሀገር ቤት የምትመለሰው?
አቤት አይ እንግዲህ አላወቅኩትም።
እወቅ እንጂ አጎቴ።
እንዴ
እንዴ መመለሻ ጊዜህንማ ማወቅ አለብህ።
ትንሽ ሕክምና አደርጋለሁ ብዬ ነው አመጣጤ። አንድ ጉዳይም አለኝ።
ጉዳይ?
አዎ ይሁ ነው እንግዲህ ወርም ፈጄ መንፈቅ እንግዲህ እስከዚያው እዚሁ ነኝ።
የት ነው ጉዳይ? እዚሁ
አዎ አዎ አዎ።
እዚሁ እኛ ጋር ደስ ሲል እንግዳው እንጫወታለን። ዘርዬ በደንብ ያጫውቱናል።
ኧረ ብዙም አጫውታችኋለሁ። አሁን እኮ እዚሁ ነኝ።
ታጫውተኛለህ፣ ጫወትብኛለህ እንጂ ታጫውተኛለህ።
አዎ
እሺ ወርም መንፈቅም እዚህ ቁጭ ብለህ እኔም ቁጭ ብዬ እሺ፣ አዎ እንጫወት።
ኧረ በደንብ እንጫወታለን።
በቃ በሌሊት ተነስቼ እልም ነው የምለው።
ወዴት ነው ደግሞ ልብ የምትለው?
ወዴትም ይሁን ወዴት ብቻ በጠዋት ተነስቼ እልም ነው የምለው። አዎ እንደውም በቃ ተይው፣ አሁኑኑ ተዘገጃጅቼ ባደር ይሻለኛል። አዎ ተዘገጃጅቼ ባደር ነው የሚሻለኝ። አዎ
አንተ ሰውዬ አበድክ።
ማበድ ይነሳኝ።
ኧረ እንግዲህማ ተዋ፣ አንተ አትልፋ፣ እኔ እወስድሃለሁ ሆስፒታል።
አዎ የት ሰማሽው አይደለም እንዴ?
ምን ነው የምሰማው?
ወር ወይም 6 ወር ልቆያለሁ አለ እኮ።
ታዲያ ቆዩ ዘርዬ፣ ደግሞ ምን እንጎዳለን?
ምን እንጎዳለን? እውነት ምንም አንጎዳም። እውነት በያይ ቅድሞ አባባልሽን ድገሚው።
ምን እንጎዳለን? የቱን
ሰው ከሚበላው በላይ ከግማሽ እንጀራ በላይ አይበሉ በኛ። ስሚ እንጂ ለመሆኑ ትርፌ ስታመላልስ ያመሸችው ግማሽ እንጀራ ነው። ቆይ እሷንማ እኔ ዘሩ አይደለሁም። እሷ ግን አዛሉ አዛልዬ አዛሉ እኔ የምልሽ እንትን ቆይ ቁልፍ ያለው መሶብ አይተሽ ወይ ሰምተሽ ታውቂያለሽ?
ዘርዬ?
ለማንኛውም ልንገርሽ አዛሉ፣ እኔ ከነገ ጀምሮ ብትጠሪኝ ወደማልሰማበት ብትፈልግኝ ወደማልገኝበት በሌሊት ተነስቼ ለአንድ ወር ወይ ለ6 ወር እልም ነኝ። ደህና ሁኚ።
እሺ ጎረምሳ ስንት ክፍል ሆንክ?
እኔ በዛብህ 9ኛ ክፍል
ጎሽ እሺ፣ እኔ አንበሳ አንበሳ አንበሳ።
በዛ እኮ እኔ ነኛ ልጁ። ቆይ ግን አባባ እርስዎ ግን ስንት ብር አለው?
ኧረ የረባም ይዤ አልመጣሁም፣ ጥቂት ነው
አይ ለነገሩ እዚህ ባያመጡትም እዛ አሉት ነው የምሉት። እዛ
አገር ቤት። ኧረ እሱማ አየህ መሬት አለ፣ ከብት አለ፣ ፍየሎች፣ በጎች አለ። ጥቂትም ጥሪት አስቀምጫለሁ።
ጥሪት ማናት? ትንሽ ልጅ ናት።
ጥሪት ማለት እኮ ሰው ሳይሆን ጥሬ ብር ማለት ነው።
ብር ነው እንዴ?
አዎ።
አሃ ታዲያ ስንት ብር አሉት?
እና ለምን ለማወቅ ፈለግክ አንተ?
ማለት 250 ሺህ ብር እኮ ካሉት
ኧረ እሱስ ከሱ ይበልጣል።
በቃ ፊልም መስራት አለቦት ማለት ነው። ትርፉ ትርፍ መሰሉት። 250 ሺህ ብር አውጥተው ቢሰሩ በአንዴ እኮ 1 ሚሊዮን እኮ ነው የሚያተርፉት።
ምንድን ነው እሱ?
ፊልም ነው
ማዳበሪያ ነው።
እንዴ? ፊልም አያውቁም? አያርፍም እንዴ?
ጥቂት ዘርቶ በአንድ ሚሊዮን የሚታፈስበት በማዳበሪያ ነው ብዬ ነው። ይኸውልህ ጥቂቷ ብዙ ትሆናለች፣ እህሉም ይፋፋል።
ይኸውልዎት እኔ የምነግሮት ማለት ነው ይሄ መጀመሪያ script ይጻፋል። ተውት ተውት፣ እሱን እኔ ጽፈዋለሁ፣ ችግር አይግቦት። ከዛ የሚሰራ ሰው ይመድባሉ። ግድ የለም ግድ የለም አይጨናነቁ፣ እኔ ራሴ እመድበዋለሁ። ከዛ በኋላ ግን የቀረጻ ቦታ ማመቻቸት ነው። እሺ ተውት ተውት፣ እሱን ምን ያመቻቸዋለሁ። ዋናው ዋናው ግን production manager ነው። Production manager ወሳኝ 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 ነው production manager። እሺ እሱንም ችግር አይግቡት፣ እንጀራዬ ነው እንጀራዬ ነው። ዳይሬክተሩ ግን እኔ ነኝ። ምንም አያስፈልገውም። ዳይሬክተሩ እኔ ነኝ። ይኸውልዎት ዳይሬክተር ማለት አሁን ለምሳሌ የለኝም እንጂ 35 ሺህ ብር ቢኖረኝ እርስዎ ደግሞ 215 ሺህ ብር ይሞሉልኝና ለምን ግን አዋጣን በጋራ ፊልም አንሰራም? እንደውም እኔ ምንድነው እንደውም እኔ እርጉዟ ዳክዬ አንድ ድርሰት ጀምሬያለሁ።
አሃ አንተን የወለደች ጊዜ እናት በሶስተኛው ቀን አራስ ቤት ጥላ ወጥታ ነበር አሉ። ብረት ምናምን ሳታስቀምጥልህ። የከተማ አልጋ ደግሞ እንጨት በእንጨት ነው።
ፊልሙም ስለሱ መሆን ይችላል።
ቆየብህ ከጀመረ።
አንተ ሰውዬ አትተኛም እንዴ?
አልተኛም፣ እንቅልፍ ያልመጣማ።
እና ሌሊቱን ሙሉ ቆመህ ልታድር ነው?
አይ ትንሽ ነው የቀረኝ። መሄጃ የሰዓቱ እየደረሰ ነው።
በቃ እንግዲህ አጥፋልኝ መብራቱን፣ እኔ ልተኛበት።
አንተ ልጅ ግባና ተኛ።
ለምን አጎቴ ደበርኩት እንዴ?
ደግሞ እሱ ምንድን ነው? እኔ አላማርከኝም ተኛ ነው የምልህ። ሂድ።
ገና ጊዜ እኮ ነው። ደግሞ እኮ አሁን ትንሽ ደከም ስላለ ነው እንጂ ፊልም እንዴት እንደሚሰራ አሳዩት ነበር። ላሳዩት እንዴ?
ኧረ እኔ ምን ያደርግልኛል?
እንዴ አንድ ቀን ሲሰሩ ይጠቅሞት ይሆናላ።
ኦ እኔ ምናምን ምን ይጠቅመኛል? ማየሻ ለያውም አሁን ትንሽ ጉልበት የደከመና ላራሽ እየሰጠው ነው የማሳርሰው።
ብራቮ! ልክ እንደ ፊልሙ። ፊልሙ ላይም እኮ የሚሰሩት ሰዎች ሌሎች ናቸው። እርሶ ማሰራት ብቻ ነው፣ ልክ እንደ ማሳረሱ።
አይ እንግዲህ
ታሪኩ ደግሞ ስለ ጎበዝ ገበሬ ሊሆን ይችላል።
እንደ ታሪኩን ደግሞ የታወቀው ታሪኩማ ጎበዝ ገበሬ ነው፣ ቢሰራ አይደክም፣ ቢያሰራ አይደክምም። የት ታውቃለህ ደግሞ እሱ?
አሃ አባባ እርገጤ አራስ ቤት እያሉ በተወለዱ በሶስተኛው ቀን እናቶት ብቻዎትን ጥሎት ሄደ ያውቃሉ?
እንዴ መቼም አንተ
አይደለም እኮ ይኸውልህ፣ እሱን ተውትና ስለ ድርሰቱ ልንገሮት።
እኔ
እርስዎ የገበሬውን ቦታ ይጫወታሉ፣
ምን ይላል ይሄ? ምንድን ነው የምትቀባጥረው? የገበሬ ቦታ መጫወቻ አይደለም፣ እርሻ ወይም አውድማ ነው የሚባለው።
እኔ ደግሞ የልጁን ቦታ ስሰራ እንደ ቫንዳም እንደ ሻሩካን ሽጉጡ ከዚህ ውስጥ ዲያርግና
አንተ
ያኛውን እኮ ነው ሌባው።
አይ
ከዛ በኋላ እንደዚህ አድርጌ አንቀውና Shut your mouth!
አንተ አደብ ግዛ። አንተ
Yirmargan just said. What do you mean by abstract?
አይ እንግዲህ አደብ ግዛ፣ ሰለክላለሁ።
ወዝወዘው ወዝወዘው በእግሬ ወዝወዘው በእግሬ ወዝወዘው በእግሬ ወዝወዘው በእግሬ ወዝወዘው በእግሬ።
ምን እያደረክ ነው?
ለወር የሚሆነኝን ልብስ እያዘጋጀሁ ነው አዛሉ። በቃ መሄዴ ነው መሄዴ ነው።
ይኸውላችሁ ክረምቱ ገብቶ ሰማዩ ዘነብኩ ዘነብኩ እያለ ነበረ። ታዲያ ይሄ ትልቁ ወንድማችን ወልደ ሩፋኤል ከተማ ሂጄ ጤፍ አስፈጭቼ እመጣለሁ ብሎ ነበር። ኋላ ሲመለስላችሁ ወንዝ አለች፣ ክፉ ወንዝ።
የቱ ጋ?
እስኪ አንቺ ዝም በይ። ምን ይቺ? እሺ
በኋላ ዱላውንና ጋቢውን ወደ አስቀምጦ አህያውን ከነጤፉ አሻገረ። ማዶ አሻግሮ ዱላውንና ጋቢውን ሊያመጣ ተመልሶ መሃል ሲደርስ ደራሿ መታ ይዛው እብስ።
ደራሿ ይዛውብስ ማናት? ማለት ምን ማለት ነው?
ድንገተኛ የውሃ ሙላት ይዞት ሄደ ማለት ነው። በቃ።
እሺ፣ ከዛ በኋላ ታዲያ ምን ሆኑ?
ከዚያማ በቃ በልታው ቀረች።
ሞቱ?
ሞቱ።
ቆይ ቆይ፣ ዋና አይችሉም ነበር እንዴ?
እማ ወልደ ሩፋኤል ኧረ እንደሱ የሚስተካከል ዋናተኛ አልነበረም። ዋናተኛ በምን ይሞታል? በውሃ አይባል የለም።
ዊ ምን አይነት ሰው ነው? ጤፍ ሊያስፈጭ ወጥቶ ነው በዛ ወንዝ የወሰደችው።
እኔ ብሆን ኖሮ ከቤቴ ንቅንቅ አልላትም ነበር። ጤፍ ባይፈጭ ቢቀርስ?
አንተ ዝም በል። እንዲሁ እንደቀባጠረ እንደወሻከተ እንደ ተወራጫ መሸ። ጤፍ ካልተፈጨ ንፍሮ ይበላል ቆሎ
እከካው
ጤፉን
እነሆ ይውሰደኝ።
እኔ
በቃ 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 በቃ። እኚህ ሰውዬ አራስ ቤት እያሉ በተወለዱ በሶስተኛ
አንተ
ተው በቃ አጎቴ መድኃኒዓለም። እኔ የምልህ አጎቴ አንድ 20 ብር ይዘሃል እንዴ?
ምን እነዚህ ልጆች በብር ነው የተለከፋችሁት?
ሰማሽው አይደለም እንደ ያዛሉ ወር ልቆይ እችላለሁ አለ እኮ።
ምን ይሻላል?
አዎ ሕክምና አለኝ አለ፣ ሌላም ጉዳይ አለኝ አለ። የሕክምናውን ወጪ ማን እንዲሸፍን ይፈልጋል? ዘሩ። የጉዳዩን ወጪ ማን እንዲሸፍን ይፈልጋል? ዘሩ። ወር ቆያለሁ አለ። የወር ወጪውን አስቢዋ
እሺ ቆይ እንደው ሰው አሁን ወጪ ፈርቶ ስደት ይገባል ዘሩ?
አዛልዬ፣ ሊያወድመኝ እኮ ነው። የወር ወጪውን እኮ ሸፍን ሊለኝ ነው። ሰማሽው ያዛሉ? ለካ ሰሞኑን ሲያቃዠኝ የነበረው ለዚህ ነው። ሰምተሽኛል አይደል?
አልሰማሁም። ስትቃዥ አልሰማሁም ዘርዬ፣ ስታንኮራፋ ነው የሰማሁት።
አይ ካንኮራፋው በኋላ እኮ ቃዥቻለሁ። አልሰማሽም?
ከዛ በኋላማ ነግቷል እኮ ዘርዬ።
ሊነጋጋ ሲል እኮ ቃዠው። ይኸውልሽ መጀመሪያ እንደ ፍልፈል ይመስሉኛል። ፍልፈል ታውቂያለሽ? እንደ ፍልፈሎች ይመስሉኛል። በኋላ ደግሞ ለወጥ ይሉና ይሄ እህል የሚበላ ምንድን ነው ታውቂያለሽ? ነቀዝ፣ እንደ ነቀዝም ይመስለኛል። ለካ ብዬ እርገጤ ሊጥልብኝ ነው። አዛልዬ በቃ ሰዓቱ እየደረሰ ነው፣ መሄዴ ነው። ተሰናበችኝ ነይ፣ ተሰናበችኝ እናተኛ አዛሉ፣ ተሰናበችኝ እናተኛ አዛሉ።
ዘሩ እንደምን አለ?
እንደምን ቆምክ ነው የምባለው። ጎኑን ያሳረፈ ተኝቶ ያደረ ሰው ነው እንደምን አደርክ የሚባለው። እኔ እንደምን ቆምክ ነው የምባለው። አንተ ደህና አደርክ ብዬ
እግዚአብሔር ይመስገን ይመስገን። እንዴ በጠዋቱ ኃይል ትሄድ ነው እንዴ?
መብራት ልከፍል
በሌሊት ነው እንደ መብራት የሚከፍል?
ወይ በሌሊት በውድቅት ልነጉድ ነበረ። በኋላ ታክሲ ተመጋፋት ብዬ ነው። አንተ ደህና አደርክ?
እንዳው ሌሊቱን ሙሉ ቅዠት ሲጫወትብኝ አደረ ልጄ።
ቅዠት ደግሞ አንተን ምን ይሁን ብሎ ነው የሚያቃዥ?
አዎ እንጃ አለቱ
ሰሞኑን ከኔ ሲጨርስ ወደ አንተ ዞራ።
ቅዠት
ቅዠት። ነጮቹ ራሳቸው ማታ ሲተኛ ምግብ በመጠኑ ታልተበላ ሆድ ነጋሪት ካከለ እንቅልፍ እንዴት አድርጎ ይመጣል ይላሉ። እንደውም እህል ባሳደገ ደመኛ ነው ወይ?
ተው እባክህ፣ ተረቱን አውቀዋለሁ። ይዙ በነጭም አለ።
ደመኛ የሚባሉ አጋንንቶች በእህል ተመስለው ይገቡና እንቅልፍ ይነሳሉ በመጠኑ ታልተበላ። ለዚህ ነው።
ደህና እስቲ አረፍ በልና ብቻህን ካገኘሁ የማጫወትህ ጉዳይ አለኝ።
ከተመለስኩኝ ሰሞኑን ታጫውተኛለህ። አሁን ግን ቸኩላለሁ አጎቴ።
የማያድር ጉዳይ ነው።
አልችልም አልኩህ አጎቴ። ምንድን ነው አልችልም? በቃ የለኝማ፣ አይደለም አልችልም። እንዴ እንተሳሰብ እንጂ ይሉኝታ ይኑረን። የለኝም የለኝም፣ በቃ የለኝማ፣ የለኝም።
ምን
ገንዘብ እንትን ጊዜ የለኝም፣ ጊዜ የለኝም።
እንደ የመሰንበቴን ነገር እንጃ።
እሺ እውነትህን እኮ ነው አብዬ። እንኳን ለእናንተ ለእኛም ውሎ ማደሩ ግድ ሆኖብን ነው አጎቴ። ገጠሩ እኮ ደኑ፣ ዛፉ፣ እርሻው፣ ልምላሜው አይጠገብም እኮ።
አዎ ገጠሩማ አይጠገብም። የኔ ጉዳይ ግን ወዲህ ነው።
ወዲህ ወዲህ ማለት ወዴት
እቆያለሁ ያልኩህ አዲስ አበባ አይደለም። አዲስ አበባማ እቆያለሁ እኮ።
ታዲያ? ቆይበት። ይኸውልህ ማን ከለከለ? ያው ቆይበት። ሂድ፣ እኔ ቸኩላለሁ ቸኩላለሁ አጎቴ።
ይኸውልህ በህይወት መቆየቴን እንጃ ማለቴ ነው። ያው እንግዲህ መቼም እኔ እንደ ልጅ አላደለኝም። የእሱ ፍቃድ ከሆነ ይሁን ግድ የለም። አንተም ልጄ ነህ። የታላቅ ወንድሜ የሞላ ኃይል ልጆቼ ማለት ናችሁ። ለልጅ ባያድለኝም እግዚአብሔር ይመስገን ሀብት ሞልቶኛል። የዋዛ እንዳልመስልህ ገንዘብ ሞልቶኛል።
ኧረ
ከብቶች አሉኝ፣ መሬት አለ። ከጎበዙ የሚያርሱት ከደከሙ እኩል የሚያሳርሱት የሚያከራዩት መሬት አለኝ። ታዲያ ይሄ ሁሉ ሀብት የማን ይመስልሃል? የማን ይመስልሃል?
ግራ የሚያጋባ ነገር ነው። የማን ነው አጎቴ? የማን ነው? የማን ነው?
ይህን ሁሉ ሀብት ይዤው አልሄድ፣ ያ አንተ ነው።
እሺ አጎቴ፣
እንግዲህ ያው በቁሜ የምሰጥህን ልሰጥህ፣ የምናዘዘውን ልናዘዝልህ ነው አልጅ።
ኧረ አይዞህ አይዞህ አብዬ፣ አይዞህ፣ ኧረ አይዞህ አይዞህ።
እንግዲህ ወዴት ይደረሳል?
አዎ የት ይደረሳል? የትም አይደረስ። አየህ እኔ ከጥንት ጀምሮ ሐሳቤ የሰውን አለመፈለግ ነው። አያያዝም ላይ ቢሆን የራሴን እንጂ እኔ ባይሆን እንደው ለሌሎች ዘመዶቻችንም እንደው ትንሽ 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 ትንሽ።
አይ አሁን ከአንተ ማን ይቀርበኛል? ማን አለ ከአንተ የቀረበ?
እውነት ነው።
ስማ፣ ይህን የማደርገው እኮ ለደግነት ሳይሆን ይህ ትልቅ ወንድሜ የሞላ ኃይል ልጅ ስለሆንክ ነው። አንተማ
አዎ
አንተ
አዎ አዎ፣ ከባድ ከባድ። አዎ ላይችል አይሰጥም ይባል የለ አጎቴ።
ቻለው
እችለዋለሁ እችለዋለሁ። ታዲያ መቼ ብናደርገው ይሻላል?
እኔ ነገስ ቢሆን ምን ቸገረኝ? እኔ እንዳ ይሄ ሕክምናው ነው እንጂ።
እ? ሕክምናው ምን ችግር አለው? ምን በጣም ያማል እንዴ?
አዎ ህመሙስ ተላይ ተላይ አያስታውቅም እንጂ ውስጥ ውስጡን ጨርሶኛል፣ ጨርሶኛል።
ኧረ ጊዜ የለንማ። ፈጠን ብለን ማድረግ አለብን። አንተም የልብህን ሐሳብ ፈጽም፣ እኔም ደግሞ አጎቱን አሳከመ ብሎ ሰው አውርቶልኝ ደስ ይበለኝ። ላሳክምህ አጎትዬ።
እንግዲህ የት ይደረሳል?
አዎ መብራት?
ብቻ እስኪ የመብራትን ክፍልና
የምን መብራት? መብራት ባይከፈልስ እሱ ቀስ ብሎ ይደርሳል። ቀስ ብሎ ሲፈልጉ ይቁረጡት። ኧረ አዎ መጀመሪያ እንትን ላሳክምህ አጎቴ።
እሺ
አዛሉ ይኸው ላብዬ የወደደውን ያማረውን የሚፈልገው ይዘጋጅለት።
ወይዬ ምን ነው በደህና ዘርዬ?
በደህና ቀረው እኮ አዛሉ።
መብራቱስ?
ከአጎትና ከመብራት ማን ይበልጣል?